ከምቹ ሚዲያ የተመራረጡ ምቹ ምቹ መረጃዎችን ወደ እናንተ የምናሻግርበት ሰዓት ላይ ደርሰናል። ውድ ተመልካቾቻችን፣ ቀዳሚ ወዳደረግነው መረጃችን አለፍን። ባልተረጋገጠ መረጃ በተለያዩ ማህበራዊ ሚዲያዎች የሚሰራጨው የአንዲት ግለሰብ አቤቱታ ሐሰተኛ መሆኑን የአዲስ አበባ ፖሊስ ጠቅላይ መምሪያ በድጋሚ አስታወቀ። የአዲስ አበባ ፖሊስ ጠቅላይ መምሪያ ከዚህ ቀደም በእኔና በልጆቼ ላይ ጥቃት እየተፈጸመብን ነው በሚል በማህበራዊ ሚዲያ ላይ መረጃ ያስተላለፈችን ግለሰብ ጉዳይ ተገቢ ትኩረት ሰጥቶ የግለሰቧን አቤቱታ መነሻ በማድረግ ከአንዴም ሁለት ጊዜ ምርመራ ማድረጉ ይታወቃል። ወይዘሮ ሰርካለም አስራት ነሐሴ 19 ቀን 2016 ዓ.ም በልጇ ላይ የግብረ ሰዶም ጥቃት እንደተፈጸመበትና እሷ ላይ ጥቃት ሊፈጸምባት መሆኑን ለለሚ ኩራ ክፍለ ከተማ ፖሊስ መምሪያ ማመልከቷን ተከትሎ ፖሊስ በወንጀሉ የተጠረጠረውን ግለሰብ በቁጥጥር ስር በመዋል ጥቃት ደርሶባታል የተባለውን ሕፃን ወደ አበበች ጎበና መታሰቢያ ሆስፒታል መላኩን እንዲሁም ለተጨማሪ ምርመራ ወደ ጥቁር አንበሳ ሆስፒታል ተልኮ በሕፃኑ ላይ ምንም አይነት የግብረ ሰዶም ጥቃት እንዳልተፈጸመበት በሐኪም ማስረጃ እንደተረጋገጠም የለሚ ኩራ ክፍለ ከተማ ፖሊስ መምሪያ የወንጀልና ትራፊክ አደጋ ምርመራ ኃላፊ ኮማንደር መስፍን በላቸው ዋቢ አድርገን መረጃውን ለሕዝብ ግልጽ ማድረጋችን ይታወሳል። ይህ በእንዲህ እንዳለ ጥር 19 ቀን 2017 ዓ.ም ግለሰቧ ተመሳሳይ አቤቱታ ማቅረቧን ተከትሎ ፖሊስ ተጨማሪ ምርመራ ማድረጉንና ታዳጊው ለሁለተኛ ጊዜ ወደ ሆስፒታል ተልኮ ምርመራ ተደርጎለት ጥቃቱ እንዳልተፈጸመበት ተረጋግጧል። በአበበች ጎበና ሆስፒታል የተቀናጀ የሴቶችና ሕጻናት ሕክምና ክፍል የሕክምና ባለሙያ የሆኑት ዶክተር ወገኔ አሰፋ ለሕፃኑ ለሁለት ጊዜ ምርመራ እንደተደረገለትና ምንም አይነት ጉዳት እንዳልደረሰበትም አስረድተዋል። ግለሰቧ እና የ12 ዓመት ልጇ በየካ ኮተቤ አጠቃላይ ሆስፒታል የአእምሮ ሕክምና ሲከታተሉ እንደነበርና ሕክምናውን ሳይጨርሱ ማቋረጣቸውን ፖሊስ በማስረጃ ያረጋገጠ ሲሆን ወንጀሉን ፈጽሟል ተብሎ ግለሰቧ አቤቱታ የቀረበበትን አቶ ተወልደ ከበደንም ጉዳይ ለማጣራት 5 ቀን አስሮት እንደነበርና የሕክምና ውጤቱን ተከትሎ በዋስ መለቀቁም ይታወሳል። ነገር ግን ግለሰቧ አሁንም ድረስ ፍትህ እንዳላገኘች በመግለጽ በተለያዩ ማህበራዊ ሚዲያዎች በመውጣት ሀሰተኛ መረጃን እያሰራጨች ትገኛለች። ከዚሁ ጎን ለጎን አንዳንድ መረጃውን ከአንድ ወገን ብቻ በመስማት የሚያስተጋቡ ህገወጥ ግለሰቦችን መኖራቸውን የሚገልጸው ፖሊስ በህግ አግባብ ተገቢውን እርምጃ እንደሚወስድ አስታውቋል። ባልተረጋገጠ መረጃ በተለያዩ ማህበራዊ ሚዲያዎች የሚሰራጨው የግለሰቧ አቤቱታ ሀሰተኛ መሆኑን የአዲስ አበባ ፖሊስ ጠቅላይ መምሪያ በድጋሚ እያሳወቀ ሀሰተኛ መረጃ ማሰራጨት በሕግ የሚያስጠይቅ በተለይም በሰዎች ማህበራዊ ሕይወት ላይ ጭምር ከፍተኛ ጫና የሚያሳድርና የሕግ ተጠያቂነትን የሚያስከትል በመሆኑ ግለሰቦችም ሆኑ ተቋማት ተገቢውን ጥንቃቄ ሊያደርጉ እንደሚገባ የአዲስ አበባ ፖሊስ ጠቅላይ መምሪያ አሳስቧል።